አንዱዓለም፣ እንግዲህ በሀገር አቀፍ ደረጃ ያው እንደምታውቀው የኮቪድ ጋር በተያያዘ ምርጫው ላልተወሰነ ጊዜ እንዲራዘም ከተደረገ በኋላ እንግዲህ በትግራይ ደግሞ ያው ህወሓት ምርጫ እንደሚያካሄድ ተናግሯል። አሁን የምርጫ ቀኑንም ቆርጧል። በሂደት ግን እንግዲህ ከፌዴራል መንግስቱ ጋር ከፍተኛ የሆነ ውጥረት ውስጥ እየገባ ነው እና እንደው አንተ እንዴት ታየዋለህ እንደ አንድ ፖለቲከኛ?
በመጀመሪያ በጣም አመሰግናለሁ እድሉን ስለሰጣችሁኝ። የዚህ የኮቪድ ጉዳይ እንግዲህ የኢትዮጵያ ብቻ ችግር ሳይሆን ዓለም አቀፍ ችግር፣ በሰብአዊ ፍጡር ላይ የመጣ ትልቅ አደጋ ነው። ያንን በሚመለከት ሀገሮች የተለያየ እርምጃ ወስደዋል። በተለይ ከምርጫ ጋር የተያያዙና ብዙሀን የሚሰበሰቡባቸውን ሁኔታዎች ገጥተዋል። ዩኒቨርሲቲዎች ሳይቀር ስራቸውን አቁመዋል። በእርግጥ አንዳንድ ቦታ አለ፣ ነገር ግን የትምህርት ስርዓቱ ሁሉ ተስተጓጉሏል። ይሄ እንግዲህ የሚደረገው የሰዎችን የዜጎችን ሕልውና፣ ደህንነት፣ ህይወት ለማዳን ተብሎ የሚታሰብ ነውና ኢትዮጵያም ከዚህ አንጻር የወሰደችው እርምጃ ተገቢ ነው ብዬ አምናለሁ። በሌላ በኩል ህወሓት ልክ የኢትዮጵያ የሉዓላዊ ግዛቷ አካል ያልሆነ ያህል በተናጠል የሚሄደው መንገድ ተገቢ ነው ብዬ አላምንም። በጣም አግባብ አይደለም፣ ህገወጥ ነው። ህገወጥ ነው የምለው ደግሞ ይህን ህገ መንግስት የኢትዮጵያ ህዝብም ሳይመክርበት ከራሱ ፕሮግራም ቀርጾ ቀርቶ ሀገር በጉልበትም ቢሆን ሲያስተዳድርበት የነበረው ህገ መንግስት ነው። ዛሬ ከስልጣን ላይ ስለወረደ በዛ ህገ መንግስት አለመገዛት ተገቢ ሆኖ አላገኘውም። የምርጫ ቦርድን መተካት የሚችልበት ምንም አይነት ህጋዊ ማዕቀፍ የለም። ይሄ በእውነቱ እስካሁን ያለፈው በደል ሳያንስ እንደገና በኢትዮጵያ ላይ ሌላ በደል ነው ብዬ እወስዳለሁ። የትግራይ ህዝብ ዙ አይደለም። የትግራይ ህዝብ እንደፈለገ ሊጠቀምበት የግሉ ንብረቱ አይደለም። የትግራይ ህዝብ የሁላችንም ህዝብ ነው፣ ወገናችን ነው፣ ህዝባችን ነው፣ ሀገራችን ነው። ስለዚህ በማን አለብኝነት የተወሰኑ ሰዎች የሚያዙ የሚናዘዙበት ነገር ተገቢ ነው ብዬ አልወስድም። ይሄኛው ውሳኔያቸውም ትክክል አይደለም ብዬ አምናለሁ። ብዙ ትልቅ አገርን የሚጠቅሙ ውሳኔዎች የሚወሰኑት ከመጋረጃ በስተጀርባ ነው። አላስፈላጊ እልህ መጋባት ተገቢ ነው ብዬ አላምንም። ትናንት ኢህአዴግ ሆነው ኢትዮጵያን ስቃይ ውስጥ የከተቱ ኃይሎች ዛሬ የተለያየ ወገን ሆነው በኢትዮጵያ ላይ የሚያደርሱት ነገር መቆም አለበት። ይልቅስ በሰለጠነና ከመጋረጃ ጀርባ በሚደረግ ውይይት ችግሮች መፈታት ይገባቸዋል ብዬ አምናለሁ።
እንደው በአንተ እይታ ከምን አንጻር ይመስላል ህወሓት ምርጫ አካሄዳለሁ ብሎ እንደው የሙጥኝ ያለው?
ይሄ እንግዲህ ለትንታኔ ለብዙ አስተያየት የተጋለጠ ነገር ነው። ይሄ ነው ለማለት ያስቸግራል። ግን መቼስ እንትኑ ከስልጣን መውረዱ ባላሰበው ባልገመተው ወቅት ከስልጣን ማማ ላይ መውረዱ ትልቅ ቁስል የሆነበት ይመስለኛል። አንደኛው ይሄ ነው እና እልህ የመጋባት ነገር ይመስለኛል። ሁለተኛው ግን ደግሞ በመንግስት በኩልም የተቻለውን ያህል ለውይይት በሩን መክፈት አለበት ብዬ አምናለሁ። በመሳሪያ ከመከራከር ይልቅ አንደበት ለአንደበት እልህ አስጨራሽ ቢሆንም ሰፊ እድል ሰጥቶ መመካከሩ ተገቢ ነው ብዬ አምናለሁ። በመንግስት በኩል በተለይ አሁን አሁን የሚታዩት የውይይት በሮች ብዙ ክፍት ናቸው ብዬ አልወስድም። ስለዚህ ያም አንደኛውን የሞት የሽረት ነገር ውስጥ እንደከተተው አስባለሁ። በማንኛውም መስፈርት ግን፣ በምንም አይነት መስፈርት ግን ህገወጥ የሆነ ስራ እየሰራ እንደሆነ ግን መተማመን እንችላለን።
እንደው ህወሓት አሁን ረጅም ጊዜ ቆይቷል ከምስረታውም ጀምሮ እና እንደው አንተ ስታየውና ስትገመግመው ከርዕዮተ ዓለም አንጻር፣ ከሚከተለው የፖለቲካ ፍልስፍና አንጻር እንደው አርጅቷል ማለት ይቻላል? እንዴት ነው እስቲ ንገረኝ እስቲ።
እንግዲህ ፓርቲዎች ለምሳሌ በሌላ ሀገር 100 ዓመት ከዛም በላይ የሆናቸው ፓርቲዎች አሉ። ምናልባት በእኛ ሀገር ረጅም እድሜ ካስቆጠሩ ፓርቲዎች ውስጥ አንዱ እሱና ኦነግ ሊሆኑ ይችላሉ። ግን የፓርቲ እርጅና በዚህ አይገለጽም ብዬ ነው የማምነው። እርጅናው ግን የሚገለጠው ግለሰቦች አለመቀየራቸው ነው እንጂ በሌሎች ሀገር እንግዲህ 100 ዓመት የሞላቸው ግለሰቦች አይደለም ሀገር የሚመሩት። 100 ዓመት የሞላው ፓርቲ ለምሳሌ እንደ ANC አይነት ፓርቲ ስትወስድ አሁን ብዙ ዓመት ያስቆጠረ፣ ብዙ የታገለ ነው። ግን በየምዕራፉ ግን በተለያየ ኃይል እየተተካ፣ ዓላማውን እያዳበረ እያደሰ በሌሎች በአሜሪካም ሀገር በሌሎችም ሀገሮች ረጃጅም ዘመን ያስቆጠሩ ፓርቲዎች አሉ። ዘመኑ መርዘሙ አይደለም ችግሩ፣ ግን የተወሰኑ ግለሰቦች ልክ ተቀብተው የተፈጠሩ ይመስል ከነሱ ስር ሌላ ታዳጊዎች፣ ሌላ ብሩህ አእምሮ ያላቸው፣ ከነሱ የተሻሉ፣ ይህን ዘመን የሚመጥኑ፣ ለኢትዮጵያም ለትግራይም መከታ የሚሆኑ ልጆች የሌሉ ይመስል ብቻቸውን የሙጥኝ ብለው መቀጠላቸው አንዱ ትልቁ ደዌ እሱ ይመስለኛል። እነዚህ ሰዎች ደግሞ የሙጥኝ ያሉት ስልጣኑን ብቻ ሳይሆን አስተሳሰቡም ላይ ነው። ከዘመን ጋር አንታደስም ብለዋል። ከዘመን ጋር አንለወጥም ብለዋል። ስለዚህ እነዚህ ሰዎች ወደ ልቦናቸው መጥተው ለአንድ እንደ አባቶችም ደግሞ ደስ የሚለው ከስርህ ሌሎች ስትፈጥር ነው፣ ሰው ሲፈጠር ነው ያልመከነ ሕዝብ መሆኑን የምታሳየው፣ ያልመከነ ፓርቲ መሆኑን የምታሳየው አዳዲስ ከአንተ የተሻሉ ትውልዶችን፣ ጀግኖችን፣ ወጣቶችን በማፍራት ነው ልትኮራ ልትመካ የሚገባው እንጂ የሙጥኝ ብለህ እስከ ግብዓተ መሬት ድረስ መቀጠሉ በጣም አስተዋይነት የጎደለው፣ ምናልባትም ደግሞ ሁነኛ የአምባገነንነት ባህሪ ነው። አያምኑም። ብዙ ጊዜ አርጅተውም ዘመን ተለውጦም ነገሮች ተለውጠውም አይታያቸውም። በያዙትም ችኬ ማለት ነገር አለ። እሱ ይመስለኛል ችግሩ።
ምንድነው እኔ ያልኩህ አሁን ከእድሜ ከግለሰቦች አመራር እድሜ አንጻር ሳይሆን ከፓርቲው ከሚከተለው ፍልስፍና፣ ለምሳሌ ከመነሻው የብሔር ፖለቲካ አራማጅ ፓርቲ ነው። አብዮታዊ ዲሞክራሲ እንደምታየው በብልጽግና ራሱ አሁን ቀርቷል። ወይራስ ደግሞ በ TPLF ውስጥ አሁንም ያለ አስተሳሰብ ነው እና እንደዚህ ፓርቲው ከሚገለጥባቸው መሰረታዊ ነገሮች አንጻር እንደው የሚመጥኑ ናቸው ወይ?
እሱ ማለት የነበር እኮ የሰዎቹ ችክ ማለት ያኛውንም የድሮ ያረጁበትን ጥርሳቸው የነቀሉበትን ነገር አየህ፣ ምንድነው የሚባል ነገር አለ። More በቆየህ ቁጥር የመማር እድልህ እንትን እያለ ይመጣል፣ እየቀነሰ ይመጣል እና ያለፈውን ነገር ችክ ያሉት ምናልባት ለወጣቶች እድል ቢሰጡ እኮ dynamism ኡን የመረዳት፣ ከዘመኑ ጋር የሚሄድ፣ የህዝቡን የልብ ትርታ የሚመጥን ነገር ለመስራት እድል ይሰጧቸው ነበር። አሁን እነሱ ብቻ መቸከላቸው ብቻ ሳይሆን ያደጉበትን አስተሳሰብ ከማይመጥናቸው ዘመን ጋር፣ ከማይመጥናቸው ህዝብ ከማይፈልገው ሀሳብ ጋር ተቸክለው እንዲቀሩ ያደረጋቸው የእነሱም አለመለወጥ ነው ብዬ አምናለሁ። ከዛ አንጻር ስታዩ የፓርቲው ይሄ እንደ ካንሰር ሆኖበታል ብዬ የማስበው የሰዎቹ ስልጣን ላለመልቀቅ ያላቸው መመናቸክ፣ አስተሳሰቡንም ይዘው ለመቀጠል የሚያሳዩት ፍላጎት በካንሰርነት ደረጃ የሚታይ፣ በቃ የሞት ሽረት ወይ በኃይል ካልወደቅን በስተቀር የሚል ይመስላል። እሱ ተገቢ አይደለም። ቅድም እንዳልኩት ልጆችን ጀግኖችን መፍጠር አድርሰህ ሳትሞት ባይንህ ማየት ትልቅነት ነው። ሀገር ሲለውጡ ማየት፣ እግርህ ስር ቁጭ ብሎ የተማሩትን ሰዎች ለስልጣን አብቅተህ ማየት ነው ትልቁ ነገር እና ይህን ሊማሩ ይገባቸዋል። ይሄ ውርደት አይደለም፣ ሽንፈት አይደለም እና ይህን ቢማሩ ጥሩ ነው ብዬ አስባለሁ።
እንግዲህ ከምርጫ ጋር በተያያዘ ምርጫው ሊደናቀፍ ይችላል በሚል ከፍተኛ የሆነ የወታደራዊ እንቅስቃሴዎች በትግራይ አሁን ይታያሉ። የ show force አለ በየቦታው።
የምን show force?
ኦች አሉ። እንደዚህ በየቦታው ወታደራዊ ሰልፎች ይታያሉ። በሌላ መልኩ ደግሞ ተከበናል የሚል በኤርትራም በዚህ በአማራ ክልልም በፌዴራሉ መንግስትም የሚል አይነት አስተሳሰብ ያላቸው እንትኖች አሉ። ከፍተኛ የሆነ የፕሮፓጋንዳ እንቅስቃሴዎች በፌዴራሉ መንግስትም ሆነ በዛኛው በኩል የሚታዩ ውጥረቶች አሉ። በሌላ መልኩ ደግሞ የፌዴሬሽን ምክር ቤት ደግሞ ምርጫው ህገወጥ ነው፣ የፌዴራሉ መንግስትንም ስልጣን የሚጋፋ ነው የሚል ከረር ያለ መግለጫም እንዳወጣ ይታወሳል። እና አዝማሚያው ወዴት የሚያመራ ይመስልሃል እንደው በአንተ እይታ አሁን ባለው ሂደት?
እንግዲህ ከባድ ነው። ይሄንን በአጥጋቢ ሁኔታ ላልመልስልህ እችላለሁ። ግን አንድ መገንዘብ ያለባቸው ነገሮች ምንድነው? ኢህአዴግ ተከፋፈለ ማለት ሀገር ይከፋፈላል ማለት አይደለም። ብልጽግናና ህወሓት ተብሎ ስለተለያዩ የኢትዮጵያ ሕዝብም በዛ መስመር እንዲሄድ መፈለጋቸው ተገቢ አይደለም። የተወሰኑ ግለሰቦች ናቸው። አየህ፣ እነዚህ ልጆች ትግራይ ውስጥ የሚያሰለጥኗቸው ልጆች ለነሱ መስዋዕትነት የሚቀርቡ ጠቦቶች አይደሉም። በሌላ ወገንም ቢሆን የኢትዮጵያን ሕዝብ እርስ በርሱ የሚያዳማ ነገር መቆም አለበት። ቅድም እንዳልኩት መፍትሄው ወደ ሰፊነቱ ካለ፣ ስልጣኔው ካለ፣ ካለፈው ድክመታችንና ስህተታችን የምንማር ከሆነ ተቀራርበው አሁንም ከመጋረጃ ጀርባ ችግሮችን መፍታት ነው እንጂ የኢህአዴግ ችግር እንደገና የኢትዮጵያ ሕዝብ ችግር ሆኖ እንዲቀጥል ማድረግ የለባቸውም። ለአመታት የኢትዮጵያ ሕዝብ በኢህአዴግ ቀንበር ስር ሲሰቃይ ነው የኖረው፣ መከራ ሲበላ ነው የኖረው። እንደገና ደግሞ አሁንም የኢህአዴግ ችግር ያለፈው አልበቃ ብሎ አሁን ደግሞ ሀገርን ሌላ ችግር ውስጥ መክተት ተገቢ ነው ብዬ አላምንም። በተቻለ መጠን ችግሮች በውይይት መፈታት አለባቸው። በድፍረት መናገር የምፈልገው በዚህ በፌዴራል መንግስት በኩል እስካሁን ወደ ኃይል እርምጃ አለመገፋቱ ተገቢ ነው ብዬ አምናለሁ። በጣም ጥሩ የሆነ ወደ ሰፊነት ነው ብዬ አምናለሁ። በሌላ ወገን ደግሞ በትግራይ ክልል በኩል ደግሞ ይሄ የይዋጣልን የሚመስለው እንትን ቅስቀሳ ተገቢ አይደለም። ሲጀምር ህገወጥ ነው ምርጫው ማድረጋቸው። እነሱ በምንም አይነት መልኩ ምርጫ ቦርድ ተወዳዳሪ አወዳዳሪ የሚሆኑበት ነገር በየትኛውም የህግ ማዕቀፍ ውስጥ አይፈቅድላቸውም። ይህን ማድረጋቸው ተሳስተዋል። ወደ ልቦናቸው ሊመለሱ ይገባል። ከዛ አልፎ ደግሞ ህዝቡን ከአጎራባች ክልሎች ጋርም ሆነ ከአጎራባች መንግስታት ጋር ወደ ጦርነት የሚከት ሁኔታ ተገቢ አይደለም። የትግራይ ህዝብ እንዲሁም የኢትዮጵያ ህዝብ ጦርነትን ጠግቧል፣ መከራን ጠግቧል፣ እርዛትን ጠግቧል። ብዙ ስቃይ ያሳለፈ ህዝብ ነው። አሁን እፎይ የሚልበት ጊዜ ነው እና በተወሰኑ ግለሰቦች ፍላጎት ምክንያት ህዝብ ወደ እልቂት፣ ህዝብ ወደ መተራረድ የሚገባበትን ነገር ማመቻቸት ፍጹም አስተዋይነት የጎደለው ተግባር ነው ብዬ አስባለሁ።
በጣም አመሰግናለሁ አንዱዓለም።
እግዚአብሔር ያክብርልኝ።